ዘውትር ማክሰኞ ምሽት በዚህ ሰዓት የሚቀርብ ፕሮግራም። በዚህ ፕሮግራም ወቅታዊ ጉዳዮች፣ ዜናና ዜና ነክ መረጃዎች ይዳሰሱበታል። ዘውትር ማክሰኞ ምሽት በአዋሽ 90.7 ኤፍኤም ትኩረት።
ሰላም ጤና ይስጥልን ውድ አድማጮቻችን፣ እንደምን አላችሁ? ይህ በየሳምንቱ ወደ እናንተ የምናደርሰው በወቅታዊ ጉዳዮች ላይ ተንተርሰን የምናዘጋጅላችሁ የትኩረት ፕሮግራማችን ነው። በዛሬው የትኩረት ፕሮግራማችን ዳሰሳ የምናደርገው ከኮሮና ቫይረስ ጋር በተያያዘ እየተደረጉ ያሉ ድጋፎችን በሚመለከት Social Development for Change የተሰኘ ሀገር በቀል ግብረሰናይ ድርጅትን ይሆናል። ድርጅቱ ያደረገው የበጎ ተግባር ስራ አለና እርሱን በሚመለከት ከድርጅቱ ሊቀመንበርና የቦርድ ሰብሳቢዎች ጋር እንዲሁም ደግሞ ድጋፉ ከተደረገላቸው አካላት ጋር ቆይታ አድርገናል። እስከ ፕሮግራሙ ፍጻሜ እንድትከታተሉን ግብዣችን ነው። የእኛ የኢትዮጵያውያን የአኗኗር ስልት እርስ በርሱ የተጎናጎነ ነው። በሰፈር፣ በጉርብትና፣ በእድር፣ በእቁብ፣ በሀዘን፣ በደስታ፣ በስራ ቦታ፣ በቤት አሰራራችን ብቻ በሁሉም መስክ ትስስራችን የበረታ ነው። ይህ መልካም መስተጋብራችን የአንዱ ቤት ሀዘን ለሌላው ቤት፣ የአንዱ ቤት ደስታ እንዲሁ ከሌላው ጋር እንዲተሳሰር ምክንያት ያደረገ ነው። የኢትዮጵያውያን አኗኗራችን እንዲህ ነው። ብዙዎች ወደ ጎረቤት በአካል ባይሄዱም እዛው ቤት ግን ሄደዋል። በዚህም እጅግ በጎ ልምዶችን መዋዋሳችን አልቀረም። የጎረቤት እናት የገንዛ ልጇን በምታይበት ዓይንና በምታጎርስበት እጅ ነው የጎረቤቶቿን ልጆች የምትይዘው። ይህንን ደግነት በመላው ገጠርና ከተማ ቀመስ የገጠር አኗኗር ውስጥ ማግኘት አይከብድም። ወጣት ልጆች ከትምህርት ቤት መልስ ከጎረቤት ልጆች ቤት መክሰስ መጋራት እንግዳ ነገር አይደለም። ታዲያ ይህንን የመሰለ የማህበራዊ ሕይወት አኗኗር ለለመደ ሕዝብ በዚህ በኮሮና ወቅት ዋነኛ የመሰራጫ ምንጩ ማህበራዊ ሕይወትና ጥግግት ነው ተብሎበታል። ብዙዎች ፍቅራችን በልባችን አድርገን መደጋገፍና መረዳዳታችን ሊጎለብት ይገባል እያሉ ይገኛሉ። በአዲስ አበባ ከተማና ብሎም በመላው ኢትዮጵያ ክፍል ከኮሮና መከሰት ጋር ተያይዞ የተለያዩ ድጋፎችም እየተከናወኑ ይገኛሉ። ይህም የሚያሳየው ከዚህ ቀደም በነበረው አብሮ የመኖር እሴት የበለጠ የሚያጠናክርና አንድ የሚያደርግ ሆኗል። ከዚህም ጎን ለጎን ምንጊዜም ቢሆን ሙያቸው ለሰዎች መኖርን ከሚያስገድዳቸው ዘርፎች አንዱ የሕክምና ባለሙያዎች ዘርፍ ነው። እነዚህ አካላት ከኮሮና መከሰት በፊትም ቢሆን ሰዎች በጤና እንዲኖሩ ከፈጣሪ ቀጥሎ ትልቁን አስተዋጽኦ ይጫወታሉ። በአሁኑ ወቅት ደግሞ በኮሮና የተያዘን ሰው ለማዳን ግብ ግብ ይዘዋል። ቤቴ የግል ሕይወቴ ሳይሉ ቀኑንም ሌቱንም እዛው ናቸው ከሞት ጋር ትንቅንቅ። ድሮውንም ቢሆን በሕክምናው ዘርፍ በቂ ዶክተሮችና ቁሳቁሶች ለማይሟሉባት ኢትዮጵያ ይቅርና ሀያላንን ለሚሉ ሀገራትም ቢሆን እንደ ቀላል ነገር ከሚታዩት የፊት ጭንብል፣ ጓንትና ሳኒታይዘር የመሳሰሉትን ጨምሮ የኮሮና መከላከያ ቁሳቁሶች እጥረት ከፍተኛ ሆኖ ተስተውሏል። በመሆኑም በዚህ ወቅት በኢትዮጵያ የሚደረገው ድጋፍ ወገኑን ለወገኑ ከሚያስታውስበት የፍጆታ እቃ ጎን ለጎን የሕክምና ቁሳቁሶች ልገሳም ከፍተኛውን ቁጥር ይይዛል። Social Development for Change የተሰኘው ሀገር በቀል ግብረሰናይ ድርጅትም ከተቋቋመ እነሆ አንድ ዓመቱን ይዟል። ድርጅቱ ትምህርት፣ ጤና፣ አካባቢ ጥበቃና ማህበራዊ አገልግሎቶች ላይ ትኩረት አድርጎ ለመስራት የተቋቋመ ቢሆንም በዚህ አስከፊ ወቅት ግን ለወገኖቼ ከጎናቸው መቆም አለባቸው ሲል የተለያዩ ተግባራትን እያከናወነ ይገኛል። የድርጅቱ ምክትል ሊቀመንበር አቶ አለበል ደርብ እና ከቦርድ ሰብሳቢው ዶክተር መለሰ ጌጡ ጋር ቆይታ አድርገናል። ድርጅቱ ያደረገውን ልገሳ በሚመለከትም የደንቢያ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ከሆኑት አቶ ኑሩሴን ኦመርና የደንቢያ በጎ አድራጎት ኮሚቴ ጸሐፊ አቶ አማረ ታሪኩ ጋርም በተመሳሳይ በስልክ ቆይታ አድርገናል።
አለበል ደርብ እባላለሁ። በ Social Development for Change የሚባለው NGO ውስጥ በምክትል ቦርድ ሊቀመንበርነት ሆኜ ነው እየሰራው ያለሁት፣ በበጎ ፈቃደኝነት ማለት ነው። Social Development for Change የተቋቋመበት የተመሰረተበት ዋናው ዓላማ በኢትዮጵያ ውስጥ በሶስት ክልሎች ለመስራት መርጦ ከዛ ውስጥ አንደኛው በአማራ ክልል ውስጥ በተለይ ደግሞ በደንቢያ ወረዳ አካባቢ ለሚደረጉ የትምህርት፣ የማህበራዊ እና የጤና አገልግሎቶች ላይ ያተኮረ ስራዎችን እየቀረጸ ለመስራት የተቋቋመ ነው። በዚሁ እንቅስቃሴ ላይ ያለን የኮቪድ-19 ችግሮች በመከሰታቸው ያንን ላይ ለተከሰተው ክፍተት የእኛ Social Development for Change የአካባቢውን ተወላጆች እንዲሁም ሌሎችንም ለዚህ ያግዛሉ ተብለው የተወሰዱትን ድርጅቶችና ግለሰቦች በማቀናጀት የሚያስፈልገውንም ፍላጎታቸውን ለይተን በማወቅ ድጋፍ በማሰባሰብ ላይ ቆይተናል። እስከ ቅርብ ጊዜ ድረስ ወደ ግማሽ ሚሊዮን ብር በላይ የሆነ ገንዘብ ተሰባስቦ አሁን በቅርብ በተደረገው የፍላጎታቸውን እንትን በማየት ከ350 ሺህ ብር አካባቢ የሚሆኑ የጤና በተለይም ለመከላከያ ከኮቪድ-19 መከላከያ ላይ ያተኮረ ቁሳቁሶችንና የተለያዩ እርዳታዎችን አበርክተናል። እንግዲህ እስካሁን ወደ 350 የሚሆኑ ፍላጎት በዚህ ጉዳይ ላይ ተሳትፈን እናግዛለን ያሉ የአካባቢ ተወላጆች በእነሱ ጋራ በመቀናጀት የተሰበሰበ ገንዘብ ነው እና እስካሁን ጥሩ እንቅስቃሴዎች እየታዩበት ነው። ከዚህ ቀጣይም የተለያዩ ስራዎችን እየለየን በመለየት ላይ ነው ያለነው። እዚህ ያለነው more የሀብት ማሰባሰብ፣ አቅም ማሰባሰብ ላይ ያተኮረና የተለያዩ technical የሆኑ ነገሮችን መለየት ነው። በቆላ ድባ ከተማ ላይ ደግሞ የቆላ ድባ ከኮቪድ-19 ጋር በተያያዘ የተቋቋመ ኮሚቴ አለ። ከእነሱ ጋር በማቀናጀት ነው ስራውን በመስራት ላይ ያለ ነው።
መለሰ ጌጡ እባላለሁ። የ Social Development for Change የሚባለው አገር በቀል ግብረሰናይ ድርጅት የቦርድ ሰብሳቢ ነኝ። Social Development for Change የተቋቋመበት ዓላማ ሌላም ቢሆን ይሄ ወረርሽኝ ሲከሰት ወረርሽኙን ለመቋቋም አገር፣ ወገን፣ ሁሉም በዓለም አቀፍ ደረጃ እየተንቀሳቀሰ ነው ያለው። ወረርሽኙ ከባድ እንደመሆኑ የመከላከያ ቁሳቁሶች በቂ አንደኛ አናመርትም፣ ሁለተኛ የተመረተውንም ለመግዛት አስቸጋሪ ስለሆነ ይህንን ክፍተት ለመሙላት መንግስት የሚያደርገውን ጥረት ለማገዝ መንቀሳቀስ አለብን ብሎ ቦርዱ ተነጋግሮ ወረዳው ውስጥ ምስራቅ ደንቢያ ወረዳ ውስጥ የአብይ ኮሚቴ ተቋቁሟል። ይህን ወረርሽኝ ለመቋቋም ሀብት ንብረት ለማሰባሰብ፣ የተቸገሩትን ለመደገፍ እና የመከላከያ ቁሳቁሶችን ገዝቶ ለሚመለከታቸው የጤና ተቋማት ለማዳረስ ጥረት እያደረገ እንደሆነ ተገነዘብን። እነሱ የሚያደርጉትን ጥረት እኛም ቢያንስ እነሱ ሀብት ንብረት ማሰባሰብ ብቻም ሳይሆን ህብረተሰቡንም የግንዛቤ ማስጨበጫ ስራ እየሰሩ ከወረርሽኙ ራሱንና ወገኑን እንዲታደግ ለማድረግ እንቅስቃሴዎች ሲያደርጉ እኛም ሀብት ንብረት ቢያንስ የቻልነውን ሀብትና ቁሳቁስ አሰባስበን ልከን ማገዝ አለብን። በተለይ ለጤና ተቋማት አሁን ወረዳው ውስጥ አንድ ሆስፒታል አለ፣ የወረዳ ሆስፒታል አለ፣ አምስት ጤና ጣቢያዎች አሉ፣ 34 ጤና ኬላዎች አሉ፣ ገጠርና ከተማ። በእነዚህ 34 ጤና ኬላ፣ አምስት ጤና ጣቢያና አንድ ሆስፒታል ውስጥ የሚሰሩ ባለሙያዎች በቂ የመከላከያ ቁሳቁስ እንደሌለ አይተናል። ያም ብቻ አይደለም። በነገራችን ላይ ሆስፒታሉ በጣም አዲስ አዲስ ሆስፒታል ነው። አዲስ ሆስፒታል ነው። በቂ ባጀት ስለሌለ በቂ ቁሳቁሶች የሉም። ሆስፒታሉ አሁን የሚያስፈልጉት ቁሳቁሶች በሙሉ አልተሟሉለትም። ስለዚህ ያደረግነው ምንድን ነው? እኛም ይህንን ክፍተት ለመሙላት እኛም አቅማችን አስተዋጽኦ ማድረግ አለብን ብለን ያው እዛ አካባቢ ያሉ ተወላጆችና የ Social Development for Change ደጋፊ የሆኑትን በሙሉ በመጠየቅ የአቅማችንን አስተዋጽኦ በማድረግ የተወሰነ የመከላከያ ቁሳቁስ እና የመሳሰሉ ድጋፎችን ማድረግ አለብን ብለን ተነሳን። ቅድም የተጠቀሰው አሁን ወደ 550 ሺህ አካባቢ ደርሰናል መዋጮው። ከዛ ውስጥ ወደ 350 ሺህ አካባቢ የሚገመት እንዳልኩት ቁሳቁሶች ለምሳሌ ሳኒታይዘር፣ ሳሙና፣ oxygen concentrator የመሳሰሉ ደግሞ ቁሳቁሶች ለሆስፒታሉ ገዝተን ልከናል። የገዛነውና የላክነው መጀመሪያውን እነሱን ጠይቀን ነው። በአሁኑ ሰዓት ምንድን ነው አሁን ያለውን ወረርሽኝ በውጤታማ ሆኖ ለመከላከልና የተሻለ ስራ ለመስራት የሚያስፈልገውን ከነሱ ከወረዳው ውስጥ ካለው አብይ ኮሚቴ ጋር ተመካክረን ተወያይተን በተጨባጭ ያላቸውን ችግር ክፍተቱን አሳዩን። በዛ መሰረት ተንቀሳቅሰን የተሻለ ጥረት ለማድረግ ሞከርን። ከነዛ ውስጥ አንዱ ለምሳሌ አሁን ከፍተኛ እጥረት ያለው የሰውነት ሙቀት መለኪያ ትልቅ ችግር ነው። በአጠቃላይ እዛ አካባቢ ያሉ ባለሙያዎች የሙቀት መለኪያ መሳሪያ ባለመኖሩ ለክተው በቀላሉ ከቤት ለቤትም ለምሳሌ ሄደው ለመለየት፣ የተጋለጡ ሰዎችን ለመለየት እና የተሻለ የመከላከል ስራ ለመስራት መሳሪያ የላቸውም። አሁን እሱ ለምሳሌ ወደ 28 የሚሆን ከዚህም አይደለም ከውጭ ያሉ የእኛን የ Social Development for Change ደጋፊ የሆኑና የዛ አካባቢ ተወላጅ የሆኑትን በመጠየቅ የተወሰነ ገንዘብ እንዲያዋጡና እዚህ ሀገር ውስጥ ያለው ቁሳቁስ ለምሳሌ ይሄ ቅድም ያልኩት የሙቀት መለኪያ፣ የሰውነት ሙቀት መለኪያው ከ700 ብር ወደ 7000 ብር አካባቢ ነው የገባው ገበያ። ስለዚህ እኛ አቅም ስለሌለን እዛ ያሉ ወገኖችን ጠይቀን ገንዘብ አንደኛ እንዲያዋጡ፣ ሁለተኛ ደግሞ ባዋጡት ገንዘብ እቃውን ገዝተው እንዲልኩልን ጠየቅን። ለምሳሌ እና 28 ገዝተውልናል። ወደ 2000 ብር አካባቢ፣ 2000 ዶላር የአሜሪካ ዶላር አውጥተው እሱን አሁን በአሜሪካ ውስጥ ባለው በኢትዮጵያ ኤምባሲ በኩል፣ በኤምባሲ በኩል ወደዚህ ሊላክልን ነው ማለት ነው። እና አሁን የዛንም ድጋፍ እናደርጋለን ማለት ነው። እና ጠቅለል ባለ ባልኩ ምንድን ነው የሚሰጠው ድጋፉ ለጤና ተቋማት ነው አብዛኛው። እና ይህንን ወረርሽኝ ለመቋቋም ህዝቡን የሚያስተምሩ በበጎ ፈቃድ የሚያገለግሉ ወጣቶች አሉ፣ በጎ ፈቃድ አገልግሎት የሚሰጡ ሰዎች። እነሱም ራሳቸውም ለበሽታ እንዳይጋለጡ ለማድረግ የሚጠቀሙ መከላከያ ቁሳቁሶችን እንሰጣለን። ለምሳሌ ጓንቶች አሉ። ጓንት እና የፊትና የአፍንጫ መሸፈኛ፣ ጭንብል የመሳሰሉ ነገሮች ስላሉ ለእነሱም እድላው ያካታል ማለት ነው። አጠቃላይ የጤና ተቋማትና የመከላከል ስራ የሚሰሩ በጎ ፈቃድ አካል ሰራተኞችን በሙሉ ያካታል ማለት ነው። ይሄ የላክነው ቁሳቁስ። Social Development for Change የሶስት አንኳር ጉዳዮች ላይ ነው ተነስቶ ለመስራት ያሰበው። ቅድም እንደተነሳው በትምህርት፣ በጤናና በአካባቢ ጥበቃ ነው። ከነዚህ ዙሪያ ላይ እንግዲህ የትኛው አንገብጋቢ ነው የሚለውን ነገር የ Social Development for Change ቦርድ መር የሆነ ሀገር በቀል ተቋም እንደመሆኑ መጠን አንገብጋቢ የሆኑ ጥያቄዎችን እዛ አካባቢ ባሉ ባለሙያዎች ጋር በመመካከር፣ መንግስታዊ አካላት ከሆኑ አካላት ጋር በመመካከር ለይቶ ያወጣው አሁን ለመጀመሪያ በጣም ከባድ የሆነው ቅድም እንዳነሳሽው በትምህርት ዙሪያ በጣም ትልቅ ትልቅ ችግር እንዳለ ለመረዳት ቻልን። ለምሳሌ የሁለተኛ ደረጃ ትምህርትን በተመለከተ በአሁኑ ወቅት ለምሳሌ ቆላ ድባ ትምህርት ቤት ውስጥ ሁለተኛ ደረጃ ትምህርት ቤት ወደ 2800 የሚገመቱ ተማሪዎች አሉ። ነገር ግን የማስተማሪያ ክፍላቸው 15 ክፍል ብቻ ነች። በ15 መማሪያ ክፍል ውስጥ 2800 ተማሪ ማስተማር ስለማይቻል በፈረቃ ከፋፍለው ነው የሚያስተምሯቸው። በፈረቃ ሲማሩ አንዳንዴ መምህራን ለምሳሌ በፈረቃ ያው ከፍለው ያስተምራሉ። ፈተና ሲያዘጋጁና ሁሉንም መፈተን ሲፈልጉ ሁሉም ተማሪ አንድ ላይ ይመጣል። በዛን ወቅት ፈተና ግማሹ ተማሪ ድንጋይ ላይ ተቀምጦ፣ ዛፍ ስር ተቀምጦ ነው የሚፈተነው። ይሄ ለምን ሆነ ስንል ያው እንደምናውቀው አሁን ተከፋፍሏል። ድሮ ደንቢያ ወረዳ የነበረው አሁን ምስራቅ ደንቢያ ወረዳ ዋና ከተማው ቆላ ድባ ማለት ነው። በጣም ብዙ መጋቢ ትምህርት ቤቶች አሉ፣ ከገጠር ትምህርት ቤቶች አሉ። እነዛ ትምህርት ቤቶች ትምህርታቸውን የጨረሱ ተማሪዎች በሙሉ ወደ ቆላ ድባ ይመጣሉ። ቆላ ድባ ሲመጡ ያን ሁሉ ተማሪ የመሸከም አቅም የለውም ሁለተኛ ደረጃ ትምህርት ቤቱ። ይህን ችግር ካየን በኋላ ቦርዱ ተነጋግሮ የመጀመሪያ ስራችንና የመጀመሪያ ፕሮጀክት መሆን አለበት ብሎ እየሰራ ያለው ይሄን ትምህርት ቤት ማስፋፋትና የሚያስፈልጉ የመማሪያ ክፍሎችን፣ ቤተ ሙከራዎችን፣ ቤተ መጻሕፍትና የአስተዳደር ቤተ መጻሕፍት ህንፃዎችን ማሰራት አለብን ብሎ ወደ ስድስት የሚሆኑ ህንፃዎችን ራሱ የመስራች አባላት ገንዘብ አዋጥተው፣ እንግዲህ ቅድም መነሻችን ላይ ያላነሳ ነው 11 መስራች አባላት አሉ። ከ11ዱ ውስጥ አምስቱ የቦርድ አባላት ናቸው። ሁሉም የበጎ ፈቃድ ሰራተኞች ናቸው እስካሁን የሚሰሩት። እና እነዚህ 11ዱ የበጎ ፈቃድ አባላት ገንዘብ አዋጥተው ወጪውን ሸፍነው የስድስት ህንፃዎች ንድፍ ወጪ ተሸፍኖ ተሰርቶ ተዘጋጅቷል። ከዚህ በኋላ ህንፃዎችን ያው ትንሽ ከፍተኛ ወጪ ስለሚጠይቅ ሁለት ሁለት ወይም አንዳንድ ህንፃ በምዕራፍ ለመስራት ነው እቅዳችን። ይህን አቅደን የህንፃውን ንድፍ ከጨረስን በኋላ ገንዘብ ከሀገር ውስጥም ከውጭም ከለጋሽ ድርጅቶችም ከግለሰብ ማሰባስበን ለማሰራት እየተንቀሳቀስን እያለን ነው እንግዲህ የወረርሽኝ በሽታ የተከሰተው። አሁን ዝግጅቱን ጨርሰናል። ነገር ግን ሀብት ንብረት አሰባስበን ተንቀሳቅሰን ለማሰራት ያው እንደምታውቂው በአሁኑ ወቅት ይህን ወረርሽኝ ረገብ እስከሚል እየጠበቅን ያለው እና የመጀመሪያው ፕሮጀክታችን የሚሆነው እንግዲህ የመጀመሪያው ትምህርት ቤቱን ማሰራትና ቅድም ያልሻቸውን ችግሮች ለመቅረፍ አስተዋጽኦ ማድረግ ነው። ከዛ ቀጥሎ በእርግጥ እንደምታውቂው በተለይ ከገጠር የሚመጡ የገጠር ሴት በተለይ ሴት ልጆች የሚያጋጥማቸው ብዙ እንቅፋቶች ስላሉ፣ የተቸገሩ ወንድም ቢሆኑ ወንድ ልጆች ስለሚኖሩ እነሱንም የሚያሻቸውን ድጋፍ በተለይ የትምህርት ቁሳቁስ በመስጠት በመደገፍ አንዳንድ ስራዎችን መስራት እንዳለብን ተገንዝበናል፣ ለይተን አስቀምጠናል። እንዳልኩት ያው ፕሮጀክት ቀርጸን እንንቀሳቀሳለን ማለት ነው።
የደንቢያ አካባቢ ያሉ ነዋሪዎች በሶስት ችግሮች ወይም threats የምንላቸው ውስጥ ነው ያሉት። አንደኛው በጎረቤት ሀገር ሱዳን ይሄ ችግር የኮቪድ-19 ችግር ከፍተኛ የሆነበት አንዱ ጎረቤት ሀገራችን ነው። በዛ ከሱዳን እና በደንቢያ አካባቢ ያለውም ቅርበት በጣም close ስለሆነ የተለያዩ ተጋላጭነቱ ከፍተኛ ነው። በሁለተኛ ደረጃ የአካባቢው ሰው ያለው የግንዛቤ level ከዚህ ጋር ተያይዞ በጣም ዝቅተኛ ነው። ሶስተኛ ደግሞ የአቅምን እንዲህ አይነት አደጋዎች እና ችግሮች በሚከሰቱበት ጊዜ ለመቋቋም የሚችሉበት አቅማቸው በጣም ዝቅተኛ ስለሆነ እነዚህን ሶስት ችግሮች ግምት ውስጥ በማስገባት አንደኛ ጥሪ ከቆላድባ ኮሚቴው ለ Social Development for Change ጥሪ አቅርበውልናል። ባደረጉልን ጥሪ መሰረት የዚህ Social Development for Change መስራች ጉባኤ ተሰብስቦ በዚህ ጉዳይ ላይ አንዱ ቅድሚያ የሚሰጠው አስፈላጊ ነገር ነው በሚል እምነት ተንቀሳቅሶ በቴሌግራም የሀብት ማሰባሰብ እና የተሳታፊዎችን ሰዎች እንትን እንዲጨምር በማድረግ ቅድም የጠቀስኩትን ያህል በአጭር ጊዜ ውስጥ ከግማሽ ሚሊዮን ብር በላይ አቅም ማሰባሰብ ተችሏል። ይሄ የተገኘውን የተሰበሰበውን ሀብት ከቆላ ድባ ካለው ኮሚቴ ጋር በመነጋገር ይህን ያህል አቅም ተፈጥሯል፣ በዚህ አቅም በእናንተ እይታ ቅድሚያ ይሰጣቸዋል የሚባሉት ድጋፎች ምን ምን ናቸው ተብሎ በጠየቅናቸው መሰረት የሰጡን ያው መከላከል ላይ ያተኮረ ሆኖ በቅድም ዶክተር መለሰ እንደተናገረው በጤና አገልግሎት ላይ የተሰማሩትን ሰዎች ባለሙያዎች የእነሱንም ጥበቃ እንደገና ደግሞ እነሱ ለሚሰጡት አገልግሎት የሚያግዛቸውን ቁሳቁሶችን ቅድሚያ በማቅረብ እንደሆነ እንትን ተደርጎልናል። በሁለት ቅድም እንደተናገርኩት ግን የግንዛቤው የህዝቡ ግንዛቤ በጣም ዝቅተኛ በመሆኑ አሁን ቀጣይ የ Social Development for Change ትኩረቱ እዚህ ላይ ያጠነጠነ ነው። እንዴት ነው ከታች ያለውን ህዝብ በዚህ ጥሩ ግንዛቤ መፍጠር የምንችለው የሚለውን ውይይት ላይ ነን ያለነው ከቆላ ድባ ኮሚቴ ጋራ። በተለይ ወጣቶችን በማሰባሰብ አስፈላጊውን ስልጠና በመስጠት ወደ ተለያዩ አካባቢዎች ጠቃሚ የሚባሉትን messages መልእክቶችን ይዘው፣ በተለይ አሁን እጅ መታጠብ፣ ርቀትን መጠበቅ፣ ጭንብሎችን አድርጎ መንቀሳቀስ፣ ንጽህናን መጠበቅ፣ major በጣም important የሚባሉትን ሜሴጆች እስከ ታች ላለው ህብረተሰብ ክፍል የሚደርስበትን ለዛም አስፈላጊ የሆነውን ነገር በመስራት ላይ ነው የምንገኘው። እና የመጀመሪያው ድጋፍ እንደደረሳቸው በእውነቱ ካሁን በፊት ይሄ ነገር ሆኖ አያውቅም። የአካባቢውም ሰው በዚህ መልክ ተደራጅቶ ለራሱ ራሱን በራሱ ለማገዝ የሚለው አካሄድ የመጀመሪያ በሚመስል ደረጃ ከፍተኛ እንግዲህ የ300 ምናምን ሺህ ብር ድጋፍ ነው የተደረገው። ግን በዚህ ድጋፍ የፈጠረባቸው ተስፋና ደስታ በጣም ከፍተኛ እንደነበር ነው የገለጹልን። በእውነቱ ይሄም እኛንም ራሱ አበረታቶናል። የበለጠ እንድንሰራ፣ የበለጠ ደግሞ አሁን ዛሬ በዚህ በኮቪድ-19 ምክንያት ነው፣ ግን የዛ አካባቢ ችግሮች ከዚህ በላይ በጣም ብዙ ሰፊ የሆኑ ስለሆነ ያንን ግምት ውስጥ በማስገባት ይህንን እንደ ትምህርት እንዳገኘንበት አድርገን ወስደን በጥሩ በተቀናጀ መልክ እንደገና ለአካባቢውን ወደ ተሻለ ደረጃ ወደ ቀደምት ወደ ነበረው የተከበረ ቦታ ማለት እርስ በርስ መደጋገፍን አሁን ማናያቸው ነገሮች አሉ። ጎረቤት ሲቸገር በድሮ አኳኋን ጎረቤት ነው የሚደርስለት። አሁን ያ አይነት እየተዳከመ የመጣበት ሁኔታ ነው ያለው እና በዚህ ሰዓት በ Social Development for Change ያደረገው ለካ ወገን አለን፣ ለካ የሚያስበን አለን የሚል አስተሳሰብ ፈጥሮ ይሄም ወደ ታች ወርዶ ጎረቤት ለጎረቤቱ፣ አካባቢ ለአካባቢው የተጎዱትን የሚረዳዳበትን መንፈስ በሰፊው እያሰራጨ ያለ ስለሆነ በጣም ደስተኞች ናቸው። ከታች ግን በጣም ትንሽ ነገር ነው የተደረገው። ከዚህ በላይ ከፍ ያለ ነገር ለማድረግ ለእኛ ደግሞ ሞራላችንን ከፍ እንዲል አድርጎልናል።
ምናልባት እዚህ ጋር አንድ ሁለት ነገሮች ልጨምር ወንድም ያለበል ያነሳቸው ላይ። መጀመሪያ ይህንን ሀብት ንብረት ለማሰባሰብ ከፍተኛ እርዳታ ያደረገልን እውነት ለመናገር ማህበራዊ ሚዲያ ነው። ማህበራዊ ሚዲያን ተጠቅመን ሰውን በማበረታታት የችግር መኖሩን በማስገንዘብ የተሻለ ግንዛቤ ለማስጨበጥና ሰውም አስተዋጽኦ እንዲያደርግ በር ከፍቶልናል ብለን እናምናለን። ይሄ እየተደረገ ያለው ጥረት ተጠናክሮ መቀጠል እንዳለበት እናምናለን። ምክንያቱም አንደኛ ወረርሽኙን ሙሉ በሙሉ አልተቆጣጠርንም። ምናልባትም አሁን ክረምት አካባቢ ላይ ሊያጋጥመን የሚችል አደጋ ሊኖር ይችላል የሚል የባለሙያዎች አንዳንድ አስተያየቶች ስላሉ በዛ ጊዜ አስቸጋሪ ሁኔታ ቢያጋጥመን የተሻለ ተዘጋጅቶ የተሻለ ለመቋቋምና በተለይ ደግሞ ፊት ለፊት ችግሩን እየተጋፈጡና የአቅማቸውን የሙያ እገዛ የሚያደርጉ ባለሙያዎችን ድጋፍ እንዲያገኙ ለማድረግ መቀጠል እንዳለብን እናምናለን። መነሳት ያለበት ቅድም እንዳለው አለበል ትንሽ ከሱዳን አካባቢ የሚመጡ ድሮ በቀን ሰራተኝነት እና በተለያየ ምክንያት ወደ ሱዳን ሲሰሩ ቆይተው በአሁኑ ሰዓት እዛ አካባቢ መቆየት ባለመቻላቸው እየተመለሱ ያሉ ወገኖቻችን አሉ። እነሱ ብዙዎቹ ተጋላጭ እንደሆኑ እናውቃለን። እነሱ ይዘውት የሚመጡት ያው ምናልባት ለበሽታው ለወረርሽኙ ተጋላጭ ከሆኑ ማህበረሰቡን ስለሚያጋልጡ ትንሽ ዝግጅቱና ጥንቃቄው መደረግ ያለበት ጥረት ትንሽ ከሌሎች አካባቢዎች የበለጠ እንደሚጠይቅ እናውቃለን። ከዚህ ጋር ተገናኝቶ ለምሳሌ ጎንደር ሆስፒታል አሁን በዚህ በወረርሽኝ በሽታ የተያዙ ሰዎችን የማከም ኃላፊነት አለው፣ ተሰጥቶታል። ምናልባት ከዛ አቅም በላይ ቢሆን ደግሞ የቆላ ድባ ሆስፒታልን እንደ ሌላ ማዕከል የማከሚያ ማዕከል የማድረግ ሀሳብ እንዳለ ሰምተናል። ነገር ግን ሆስፒታሉ የሚያስፈልጉት ነገሮች በሙሉ ስላልተሟሉለት አሁንም ያንን ሆስፒታል ለምሳሌ ያሉትን ክፍተቶች አንዳንድ ቁሳቁሶችን ገዝቶ በመደገፍ እና አላቂ የሆኑም ለምሳሌ እንደ ጓንትና የፊትና የአፍንጫ መሸፈኛ ጭንብልን የመሳሰሉትን ገዝቶ መላክ አስፈላጊ እንደሆነ እናምናለን። ስለዚህ ምን ለማለት ነው፣ ባጭሩ ጥረቱ መቀጠል አለበት። እንድንቀጥል የሚያስገድዱ ሁኔታዎች አሉ። ገና ነን። ምናልባት ክረምቱ ካለፈ በኋላ ሊሆን ይችላል ያኔ መልሶ ማየትና መቃኘት የሚቻለው እንጂ አሁን ገና ገና ችግሩ ላይ ሙሉ በሙሉ ስላልተቆጣጠርን ይህን ጥረት መቀጠል አለብን እና ደጋፊዎቻችን የዛ አካባቢ ተወላጆችን ብቻም ሳይሆን እስካሁንም ድረስ ሌላ የምናውቃቸው ሰዎች የሀሳቡን ጥሩነት አይተው እየደገፉን አሉ። አሁንም ሌሎችም እንዲደግፉን እና አስተዋጽኦ እንዲያደርጉ በዚሁ አጋጣሚ ጥሪ ማድረግ እፈልጋለሁ። እስካሁን ከተዋጣው ከግማሽ ሚሊዮን ብር በላይ ተዋጧል። ሁሉንም ገንዘብ ለቁሳቁስ፣ ለመከላከያ ቁሳቁስ አላዋልነውም። ምናልባትም ክረምት አካባቢ አሁን ሰኔ እና ሐምሌ አካባቢ ችግሩ ከገፋ ከባሰ እነዚህ አሁን ያልሻቸው በጣም የተቸገሩ ወገኖቻችን የበለጠ ይቸገራሉ ብለን የምናስብበት ወቅት ሊሆን ስለሚችል እስከዛ መቆየት አለብን የሚል እምነት ነው ያለን። የኛ ቦርድ ተወያይተን ተነጋግረን የእኛም ብቻም ሳይሆን ከዛ ወረዳ ያቋቋመው የአብይ ኮሚቴ አቋምም አሁን በአሁኑ ሰዓት ከፋም በጀም የተቸገረ ሰው ሊኖር ይችላል። ነገር ግን ድሮ እየሰራ ይኖር እንደነበረው ማንም ሰው እየሰራ እየተንቀሳቀሰ ስለሆነ በመጠኑ የከፋ ጊዜ ባለመኖሩ አሁን ያንን ለምሳሌ ለተቸገሩ ሰዎች ለክፉ ቀን የሚሆን እህልና ዘይት ገዝቶ ማደሉን አስፈላጊ ነው ብለን አላመንም። ግን ተዘጋጅቶ መጠበቅ እንዳለብን ሐምሌና ምናልባትም ከክረምቱ ጋር ተያይዞ የበለጠ ችግሩ ሊከፋ ስለሚችል ያኔ ማድረግ አለብን የሚል አቋም ነው ያለን። ለዛ ግን መዘጋጀት እንዳለብን እህል ከየት እንገዛለን፣ መቼ እንገዛለን፣ በምን መልኩ እናድላለን የሚለውን እያንሰላሰልን አቅደን አስበን መቆየት እንዳለብን ነው የምናምነው እንጂ በትክክልም አሁን ያነሳሽው በጣም አስፈላጊ ጥያቄ ነው። ከመከላከያ ቁሳቁስ ቀጥሎ ሁለተኛው ትኩረት የሚሰጠው ድርጊት እንደሆነም እናምናለን። አቅደንም እየተንቀሳቀስን ነው። የ Social Development for Change በዘር በቀለም የሚለይ ድርጅት አይደለም። እንደ ማንኛውም ድርጅት ምንም እንኳን ዓላማው የወረርሽኝ በሽታን ለመቋቋም የተቋቋመን ባይሆን አገር ወገን ለበሽታ ተጋልጦ ክፉ ቀን ሲመጣ ዝም ብለን አንቀመጥም። በተቻልነው ሁሉ የቻልነውን ጥረት አድርገን እኛም ከመንግስት ጎን እና ከሌሎችም ባለድርሻ አካላት ጋር ጎን ሆነን የቻልነውን አስተዋጽኦ ማድረግ አለብን በሚል ነው ይህን ጥረት እያደረግን ያለ ነው እና ለወደፊቱም አሁንም የምናደርገው እንደተባለው ጎሳን የሚለይ አይደለም፣ እምነትን የሚለይ አይደለም። እያገዝን ያለነው የሃይማኖት ተቋሞችን በሙሉ ነው እያገዝን ያለነው። ይሄ የመከላከያ ቁሳቁስ ማንኛውም የበጎ ፈቃድ አገልግሎት ሰጪ የሆነ በእድሜ፣ በጾታ፣ በጎሳ ሳይለይ አስተዋጽኦ እንዲያደርግ እና ራሱን ጠብቆ ሌላውንም እንዲጠብቅ፣ ራሱን ከዚህ የከፋ ወረርሽኝ ራሱን እንዲያድን እያደረግን ያለነው ጥረት ነው እና እንዳልኩት ስነ ምግባራችንም ያው የህጋዊ ሰውነት ሲሰጠንም መርሁ በአጠቃላይ ይሄንን አክብረን ማንንም በኩል አይን እንድናስተናግድና ሁሉንም በኩል አይን እንድናይ ያስገድደናልና እያደረግን ያለነው ተግባራችን ይሄን ነው።
ያው ዶክተር መለሰ እንዳለው የ Social Development for Change ራሱ ስሙም እንደሚናገረው ማህበራዊ አንድነት፣ ማህበራዊ ደህንነት፣ ማህበራዊ ብልጽግና ላይ ያጠነጠነ ስለሆነ ልዩነትን አውጥተን ወደ አንድነት የሚሰባሰብበት፣ በእኩልነት ሁሉም የሚተሳሰብበትን መልሶ ማምጣት። ይሄ አዲስ ነገር ሆኖ ሳይሆን ከአሁን በፊት በአካባቢው የኑሮ ዘይቤ በሃይማኖት እንኳን ቢታይ ሙስሊም ከክርስቲያኑ ጋር አብሮ ነው። አንደኛው ጾም ላይ አንዳቸው እየተሳተፉ ይኖሩበት የነበረ ጥሩ ምሳሌ ያለው አገር አካባቢ ነው። አሁንም ድረስ አለ።
በተለያዩ ወቅቶች ግን ይህንን የሚሸረሽሩ ነገሮች የተከሰቱበት ሁኔታ አለ። ግን ያንን መለስ ወደ ድሯችን፣ ወደ አንድነታችን፣ ወደ መተሳሰባችን የሚያመጣንን ኑሮ ለመገንባት ነው እና ይሄ ድርጅትም አንዱ የተቋቋመበት ዓላማ በብሔርም በሌሎችም መከፋፈያ ተደርገው ሌላ ቦታ ላይ ችግሮችን የሚያባብሱበትን ሁኔታ በጥሩ ምሳሌነት የሚጠቀስ አካባቢ ስለሆነ መልካም የሆኑትን ነገሮች በሙሉ እነሱን ይዘን ለመቀጠል፣ አንዳንድ ደግሞ አላስፈላጊ የሆኑ ልዩነት የሚፈጥሩ ነገሮችም ካሉ እነሱንም ደግሞ አስወግደን ወደ አንድነት በእኩልነት በመተሳሰብ የምንኖርበትን የኑሮ ሁኔታ ለማምጣት ነው። አንዱም ቅድም በምሳሌነት ይሄ Social Development for Change የመጀመሪያ response ኡ፣ የመጀመሪያ ምላሽ የሰጠው ከአካባቢው የመጡ ስለነበረ እና መተሳሰብ የሚለውን ነገር አሳይቷል። አንዱም እኛ ልናስፋፋው ልናጎለብተው የፈለግነው ሰዎች፣ ቤተሰቦች፣ ህብረተሰቡ እርስ በርስ የመደጋገፍን ባህላችንን መልሰን መገንባት እንደሚገባን፣ ቅድም አሁን ለተነሳው ጥያቄ በጤና አገልግሎት አሰጣጥ ላይ ላሉት ነው ድጋፋችን የመጀመሪያው step የሆነው። ግን በልተው የማደር ሁኔታ ችግር ያለባቸውስ እንዴት ነው የሚለው ጥያቄ ትክክል ነው። እሱንም በድሮው ቢሆን ወደ ሌላም ወጥቶ አይታይም ነበር። እዛው ጎረቤት ያለው ይህንን ችግር እየቀረፈለት አብሮ ይኖር ነበር እና ያንን የመተሳሰብ ኑሮ አሁንም እንደገና እንዲታይ እንዲተገበር የሚል የተለያዩ message ኦችንም ነው ለማስተላለፍ የምንፈልገው። ከአቅም በላይ ነገሮች ካሉ ብለን አሁን ቅድም ዶክተር መለሰ ያለው ዘይትና ስኳር ወይም ሄዶ መስጠቱ በፍጹም እዛ አካባቢ ያልተለመደ ነገር ነው። ጉዳትም እንዳለው እናምናለን። ቀጥታ መስጠት ማለት አዲስ ሰዎች በራሳቸው የመተማመን እንትናቸውን የሚቀንስበት ሁኔታ ስለሚፈጥር በከፍተኛ ጥንቃቄ ነው ልንሄድበት የምንፈልገው። ለዚህም ሲባል ቆላድባ ያለው ኮሚቴ በጣም vulnerable የሚባሉ ካሉ በምን መልክ ነው ሊታገዙ የሚገባው? ነገ ከነገ ወዲያ ይሄንን የኑሮ መንገድ አድርገው እንዳይወሰድ ከፍተኛ ጥንቃቄ መደረግ አለበት የሚለው ላይ ነው የምናተኩረው። አሁን እሱን በመፈተሽ ላይ ያለ ጉዳይ ነው። ዞሮ ዞሮ ግን ከዚህ ቀጥሎ ያለው ልንሰራው ያሰብነው በጣም አስፈላጊው ግንዛቤን ማሳደግ ነው። ይሄ በሽታ በግንዛቤ ብቻ ልንቆጣጠረው ልንከላከለው የምንችለው ስለሆነ ለዚህም ወጣቱን አሁን በፍጥነት አደራጅተን ወደ ይሄ መልእክት የማይደርሳቸው ሰዎችም አካባቢ ድረስ ደርሶ ሁሉም የራሱን የሚያስፈልገውን ጥንቃቄ እንዲያደርግ፣ እንዲተባበር፣ እንዲሳተፍ፣ አጠገቡ የተቸገረም ሰው ካለ እንዲረዳ፣ እንዲተጋገዝ የሚለውን የአብሮነትን አሰራር ኑሮ መልሰን ለመገንባት ነው ይሄ ድርጅት በጣም ትኩረት ሊሰጠው የሚፈልገው። እና እስካሁን ባለው ቅድም እንደተናገርኩት በትንሿ ሰውን እንትን አነሳስቶታል። አንዱ ለአንዱ የማሰብን ነገር ጭሮበታል። ይሄ ጥሩ አጋጣሚ ስለሆነ በዚሁ ቀጥለን ሌሎች ብዙ ችግሮች አሉ። ብዙ ችግሮች፣ ማህበራዊ ችግሮች አሉ። የትምህርቱ ቅድም እንደተገለጸው ትምህርት ቤት አካባቢ ላይ ያለው በተለይ ትምህርትን ማዕከል አድርገን ልንሰራው የምናስባቸው ማህበራዊ ለውጦችንም ጎጂ የሆኑትንም ነገር የምናስቀርበት፣ ጠቃሚ የሆኑትን ነገሮች ደግሞ የምንተገበርበት ማዕከል አድርገን እንትን የምንለው ትምህርት ቤቶችን ነው። ትምህርት ላይ እንግዲህ ገና ጥራት ብለን ለማውራትም ከባድ ነው። የትምህርት ጥራት በጣም ከፍተኛ ችግር አለበት። አሁን የትምህርት እንትኑን እንኳን equity የሚባለውን ለ2800 እስከ 3000 ተማሪ በ15 ክፍል ውስጥ ያሉበት ሁኔታ እንዴት አይነት ትምህርት ነው እየተሰጠ ያለው? እንዴት አይነት የማህበራዊ አቅም ተጎልብቶ ነው እንትን የሚያሉት? ራሳቸው እዛ የሚማሩት ልጆች በስነ ምግባርም እንዴት ነው የሚታነጹት? ይሄ ሁሉ የተወሳሰበ እንትን ስላለው እኛ ትምህርትን ማዕከል አድርገን በትምህርት በኩል ጤናን፣ ማህበራዊ እና ሌሎች ሌሎችንም ራስን በራስ የመርዳት የማገዝን ስሜቶችን እያጎለበትንበት ልንቀጥለው የምንፈልገው ትምህርት ቤት ላይ ያጠነጠነ ነው። እንግዲህ ያው ቅድም እንደተናገረው ዶክተር መለሰ ገና ዳዴ እያልን ያለን ድርጅት ነው። የሁሉም ሰው ተወላጁም ይሁን ከተወላጁ ውጪ ከፍተኛ ድጋፍ የሚፈልግ ድርጅት ነው እና ድርጅቱ ጥሪውን የሚያደርገው ለሁሉም ነው። ግን ደግሞ በተለይ ደግሞ በዛው አካባቢ በዛች አገር ተምረው አድገው የተለያየ ደረጃ ላይ የደረሱትንም ሁሉ ርብርብ እንዲያደርጉ አሁንም ጥሪያችንን የምናስተላልፍበት አጋጣሚ ስለሆነ እናንተንም እናመሰግናለን።
ስለ ወረርሽኙ ግንዛቤ ማስጨበጥን በተመለከተ ያው ቅድም መነሻችን ላይ እንዳነሳ ነው የምንናበበውና የምንነጋገረው ክትትል የምናደርገው ወረዳው ባቋቋመው የአብይ ኮሚቴ ጋር ነው። ወረዳው ያቋቋመው የአብይ ኮሚቴ ውስጥ የሀብት አሰባሳቢ ንዑስ ኮሚቴ እንዳለው ሁሉ ግንዛቤ የማስጨበጥ ስራ የሚሰራ፣ የበጎ ፈቃድ አገልግሎት የሚሰጡ ወጣቶችን እያስተማረ ግንዛቤ እየሰጠ የሚከታተልም ንዑስ ኮሚቴ አለ። እኛ የምናደርገው በትክክል የሚደረገው የታቀደው ስራ ላይ እየዋለ ነው ወይ? እኛም በተቻለ መጠን ክትትል እናደርጋለን። የሃይማኖት አባቶችን ደውለን እንጠይቃለን። ገበያ ቀን ላይ ለምሳሌ አለ አይደለ፣ ምንድን ነው እየተደረገ ያለው? በትክክልም መሆን ያለበትን መንግስትና የሃይማኖት ተቋማት፣ ይቅርታ፣ የጤና ተቋማት የሚሰጡትን ምክርና መሆን ያለበትን እያደረገ ነው ወይ ሰው ወይስ ክፍተት አለ የሚለውን ነገር እንከታተላለን። ለምሳሌ እስካሁን አብዛኛውን በመስሪያ ቤቶች አካባቢ፣ ከተማ አካባቢ ለምሳሌ የተሻለ ግንዛቤ እንዳለ እና ጥንቃቄዎችን ማድረግ፣ እጅን መታጠብ፣ ራስን የግል ንጽህና መጠበቅና ራስን ከወረርሽኙ የሚያጋልጡ ነገሮች ላይ ጥንቃቄ ማድረጉ የተሻለ እንደሆነ አይተናል። ነገር ግን በገበያ ቀን አስቸጋሪ እንደሆነ አይተናል። ገበያ ቀንና ድግስ ለምሳሌ ከእምነት ተቋማት ጋር የተገናኙ ድግሶችን ደግሶ አብዛኛውን እንደተለመደው እንደነበረው የመንቀሳቀስ ነገር እንዳለ ክፍተቶችን ሰምተናል። እኛም እንወያያለን፣ አስተያየት እንሰጣለን። በነገራችን ላይ የወረዳው ያቋቋመው የአብይ ኮሚቴ ውስጥ ይህንን ወረርሽኝ በሽታ ለመቋቋም ከሚያደርገው ጥረት ላይ የጎንደር ዩኒቨርሲቲ ውስጥ ያሉ የማህበረሰብ ጤና ባለሙያዎች ሁሉ አሉበት። ባለሙያዎቹ የባለሙያ አስተያየት እንዲሰጡ፣ ድጋፍ እንዲሰጡ አለ አይደል እድል አለ። ያንን እንወያያለን። ምንድን ነው ክፍተቱ? ያንን እንዴት ነው መሙላት የሚቻለው? እንዴት ነው መቀየር ያለብን? ጠንካራና ደካማ ጎኑ ምንድን ነው? ጥረቱ ግንዛቤ ለማስጨበጥ ሲደረግ ያለው ጥረት ምን ይመስላል የሚለውን እንከታተላለን እና ያንን የተሻለ እንዲሆን ለምሳሌ አሁን በእምነት ሰበብ ለምሳሌ ድግስ ደግሶ ሰዎችን እንደ ድሮ መጋበዝና መጥራት የመሳሰሉ ነገሮችን፣ ሰርግ የመሳሰሉ ለምሳሌ ራሱ ወረዳው የአስቸኳይ ጊዜ አዋጁን ማስፈጸም ስላለበት በሰርግ ምክንያት ለምሳሌ እስከ 10,000 ብር እና ከዛ በላይ የተቀጡ እንዳሉ ሰምተናል። ይህን በማድረግ ክትትል እየተደረገና ጥረት እየተደረገ ነው። በተጨማሪ ለምሳሌ ቅድም ያልኩት የበጎ ፈቃድ አገልግሎት የሚሰጡ ግንዛቤ የሚያስጨብጡ ወጣቶችንና የጤና ኤክስቴንሽን ሰራተኞች ለምሳሌ በሚያደርጉበት እንቅስቃሴ እንዳይጋለጡ አንዳንድ ቁሳቁሶችን ለምሳሌ ለእነሱም ተገዝቶ ተልኳል። እና እያልኩ ያለሁት ምንድነው፣ ጥረቶች አሉ፣ አሁንም ክፍተቶች አሉ። ሙሉ በሙሉ አለ ህዝቡ እኛ ጋር በተለይ እኛ ጋር መጥቶ ሰው ስላልተያዘ ስላልሞተ ያለመደንገጥና እኔን አይዘኝም የሚል አይነት ያለ እምነት እንዳለ አይተናል። ነገር ግን ይሄ እንዳልሆነ ሌላው ዓለም ሌላው ሀገር ሰው እንደ ቅጠል እየረገፈ ስለሆነ በፍጹም ከሌላው መማር ያለብን ይህን ጥንቃቄ ማድረግ አለብን።
በሽታው ከገባ በኋላ መቆጣጠር መከታተል አንችልም፣ ድሆች ነን፣ አቅም የለንም በሚለው ላይ የተቻለን ያህል ክትትል እያደረግና አስተያየት እየሰጠን ነው እና ያም የተሻለ ነው ብለን እናስባለን። ይቀረናል፣ ነገር ግን የተሻለ ጥረት እየተደረገ ነው ያለው ለማለት እፈልጋለሁ። እኛም ለምሳሌ አሁን ቅድም ከመከላከያ ቁሳቁሶችን አሁን የሰውነት ሙቀት መለኪያ ቴርሞሜትር አስፈላጊነቱን አምነናል። እቅዳችን የነበረው እያንዳንዱ ለምሳሌ ጤና ኬላ አንድ ሊኖረው ይገባል ነበር ሀሳባችን። 34 ጤና ኬላዎች አሉ። በእነሱ ውስጥ አንዳንድ ቢኖር እነዛ ባለሙያዎች ለምሳሌ ከቤት ለቤት ሂደው ለምሳሌ ራሳቸውን ጠብቀው ሙቀት ለክተው ተጋላጭ የሆኑ ሰዎችን ለመለየት በሚያደርጉት ጥረት ያግዛል። ለምሳሌ ለዛም ነው ለምሳሌ ቅድም አሁን ያን እንዳልኩት እዚህ ሀገር ውስጥ ውድ ስለሆነ አቅማችን ስለማይፈቅድ ውጭ ያሉ ሰዎች ድጋፍ አድርገውልን ያ ቁሳቁስ እንዲገዛ ያደረግነው እና አሁን በቅርቡ ይደርሳል። እንደደረሰ ለእነሱም ለዚህ የግንዛቤ ለማስጨበጥና ይቅርታ የተጋለጡ ሰዎችን ለይቶ ለማውጣት በሚያደርጉት ጥረት አስተዋጽኦ ያደርጋል። የሙቀት መለኪያው ለምሳሌ እና የቻልነውን እናደርጋለን፣ እንከታተላለን፣ እንወያያለን። በተለይ ጎንደር ዩኒቨርሲቲ ካሉ ባለሙያዎች ጋር ለማለት ፈልጌ ነው። አመሰግናለሁ።
እንደው መጨረሻ ላይ ቀረ የምትሉት ሀሳብ?
የቀረ አይመስለኝም። ቅድም እንደው ምናልባት በጥቅሉ ነው አሁን Social Development for Change በጤና፣ በትምህርትና በአካባቢ ጥበቃ ዙሪያ ይሰራል ስንል ጥቅል ነው። ቅድም ያልኩት ለምሳሌ የመጀመሪያ ፕሮጀክታችን ትምህርት ቤቱን ማስፋፋት ይሁን እንጂ እንደገና አሁን ደግሞ በአጋጣሚ በተፈጠረ የወረርሽኝ ችግር ወደዚህ ገባን እንጂ የአካባቢ ጥበቃም ላይ ለምሳሌ በጣም ከፍተኛ ስራ ይጠብቃል። ሁላችንም እንደምናውቀው የህዝብ ቁጥር እየጨመረ በሚሄድ ቁጥር ዛፎች፣ የሀገር በቀል የሆኑ ቁጥቋጦች ሳይቀሩ እየጠፉ ነው። አሁን በዛ ዙሪያ ላይ ለምሳሌ ዛፍ መትከል፣ አካባቢ ያላት መጠበቅና መንከባከብ ትልቅ ስራ ይጠይቃል። እንደምናስበው ደግሞ ለምሳሌ ያ በተለይ አሁን ደንቢያ ለጣና በጣም ቅርብ ነው። ጣና ያለበትን ችግር፣ ጣና ምን ላይ እንዳለ ለማንም አልነግርም። ስለዚህ ለምሳሌ እዛ አካባቢ ያሉ ወንዞች እንደነ ድርማ፣ መገጭ የመሳሰሉ ወንዞች ለምሳሌ ወዴት ነው የሚፈሱት? ወደ ጣና ነው የሚፈሱት። እዛ አካባቢ ለምሳሌ ጥሩ የአካባቢ ጥበቃ ፕሮጀክት ተቀርጾ ቢሰራ፣ እያንዳንዱ ሰው ለምሳሌ አቅሙን ጥሩ አስተዋጽኦ ቢያደርግ ጣናን ተጠበቀ ማለት ነው። ስለዚህ ጣናን ጣና ላይ ብቻ አይደለም ማዳን የሚቻለው፣ ከዛ ውጭ መጋቢ ወንዞች ከመነሻቸው ጀምሮ መሰራት ያለበትን ስራ መስራት አለብን። የዛ ዙሪያ ላይ ለምሳሌ ትልቅ ስራ ይጠብቃል። እኛ ብቻም ሳይሆን አቅም ያላቸው፣ አቅም ያካበቱ ትልልቅ ድርጅቶች ጋር ግንባር ፈጥሮ ከመንግስት ተቋማት ጋር ሆኖ ፕሮጀክት ተቀርጾ ካልተሰራ ከባድ ነው የሚሆነው። ስለዚህ ምን ለማለት ፈልጌ ነው፣ Social Development for Change ያሰበው ያለመው ሰፊ ነው። ነገር ግን ፕሮጀክት ቀርጸን ስራ ላይ ሳንገባ ማውራቱ ያው ትንሽ ያስተቻል በሚል እንጂ በጣም ሰፊ ሰፊ ስራዎች ይጠብቃሉ። ሰፊ እገዛ እንጠብቃለን። በገንዘብ ብቻ ላይሆን ይችላል፣ በሙያ የተለያዩ ባለሙያዎች አሉ። አሁን ያልኩት ለምሳሌ አካባቢ ጥበቃ ሲባል በጣም ብዙ ባለሙያዎችን ይጠይቃል። ከስነ ህይወት ባለሙያ ተነስቶ የማህበራዊ ሳይንስ የተለያዩ ባለሙያዎችን አካቶ ፕሮጀክት ቀርጾ ሰዎችን አሰልጥኖ ግንዛቤ አስጨብጦ ዛፎችን ለምሳሌ ችግኝ አፍልቶ ተክሎ የመሳሰሉ ነገሮችን ተንከባክቦ የሚለው ሁሉ ማአት ስራ ይጠይቃል። ያ ሁሉንም በእረፍት ጊዜው ተማሪንም ያሳትፋል፣ በእረፍት ጊዜው ባለሙያንም ያሳትፋል፣ በእረፍት ጊዜው ማንንም ያሳትፋል። ይህን አይነት ቅድም እንዳነሳሽው ለምሳሌ አሁን በጎሳና በእምነት የታጠረ አይደለም። በአጠቃላይ የምንሰራው ስራ በትምህርት ትምህርት ቤት ለማንም ነው። በጤና ጤና ተቋማት ለማንም ናቸው። አካባቢ ጥበቃ ለማንም ናቸው። ዘር ማን ይቅርታ፣ ጎሳና እምነትን፣ እድሜን፣ ጾታን አይለይም። የእኛ መስራች አባላትንም ያሳያል። ስብጥራችን ስናይ ለምሳሌ በጾታ በእምነት የተቀላቀለ ነው። ዋናው እነዚህ በሶስቱ ዙሪያ ላይ ያሰብናቸው ለመስራት ያሰብናቸው ስራዎች ከጎሳና ከእምነት ባሻገር ናቸው ለማለት ፈልጌያለሁ እና የሚቀጥለውን ትውልድም ህልውና የሚፈታተኑ ስለሆኑ በጣም ብዙ ስራዎች ይጠይቃሉ።
በአካባቢ ደረጃ እንግዲህ ትርፍ አምራች የሚባለው ወረዳዎች ውስጥ የመጀመሪያው የሚጠቀሰው የአካባቢ ነው። ግን በችግር ደረጃ ስታየው ከፍተኛና የተወሳሰበ ችግሮች ያሉበት ነው። ይሄ ትልቁ እንትን ምንድን ነው? ቅንጅት አለመኖሩ፣ እርስ በርስ መተሳሰብ መጥፋቱ፣ በተለያየ ምክንያት ይሄ የኔ ጉዳይ አይደለም ብሎ ቸልተኝነቱ መስፋፋቱ፣ አንዱ ከዛ የወጣው ይህም እኔን ይመለከተኛል ብሎ አለማሰቡ፣ እስካሁን ድረስ በእኛ እድሜም እንኳን ይህንን ነገር ይሄ የእኛ ጉዳይ ነው፣ የአካባቢ ጉዳይ ነው፣ የህብረተሰቡ ችግር የኔም ችግር ነው ብሎ ተነሳስቶ ተደራጅቶ በዚህ መልክ አካባቢን ለመደገፍ ተነሳሽነት አልነበረም። ይሄ ለብዙ ጥቃት ተጋላጭ እንድንሆን አድርጎናል። Including ይሄ አሁን የመጣው ራሱ ወረርሽኙን አንድ ሰው ሱዳን ሄዶ ሲሰራ ኖሮ ሲመለስ ተመልሶ ሲገባ የሚያመጣውን ጣጣ እኔ ምን አገባኝ እኔ ጋር አይደርስም የሚለው አስተሳሰብ አለ። አሁን ግን collectively በአንድ ላይ የአንድ ሰው ችግር የሌላው ችግር ነው፣ የሌላው ችግር የዚህኛውም ችግር ነው የሚለውን በጋራ ይዘን መሄድ አለብን። ስንኖር ሁላችንም ለሁሉ መሆን አለበት እንጂ ብቻችንን ወጥተን ራሳችንን ጥሩ ደረጃ አድርሰን የምንኖረው ኑሮ እንትን አይደለም። ያን ያህል ስሜት የሚሰጥም አይደለም። እዛ አካባቢ ብዙ ስኬታማ የሆኑ ግለሰቦች አሉ። በተለያየ አገር ከፍተኛ ደረጃ ላይ የደረሱ አሉ። ግን እንደዚህ አይነት አጋጣሚዎች እንዲህ አይነት ድርጅት ተቋቁሞ እርዳታቸውን ድጋፋቸውን የሚያስተላልፉበት ባለመኖሩ ያ ክፍተት እስካሁን ትልቅ ችግር ሆኖ ቆይቷል። አሁን ግን ይህ ድርጅት አለ። በዚህ ድርጅት አማካኝነት ዝርዝሩ የችግሮች አይነቶች የምንፈታቸው ችግሮች አይነቶች ብዙ ናቸው። ለእያንዳንዳቸው ይሄ መፍትሄ ነው ብለን የምናስበው ላይ ከፍተኛ ተሳትፎ ህብረተሰቡ እንዲያደርግ ነው የሚያስፈልገው። በተለይ ደግሞ ወጣቱ አሁን ባልባሌ ሁኔታ ላይ ነው ተሰማርቶ ያለው። ስነ ምግባር ችግሮች ይታያሉ። ብዙ ተወላጅ እዛ አካባቢ ኧረ ይሄ ነገር እንዴት ይደረግ እያሉም የሚያነሱበት ሁኔታ አለ። ለዛም መፍትሄ ይሆናል ብለን ያሰብናቸው የተለያዩ ፕሮጀክቶች አሉ። የተቸገሩ ሰዎችንም የምናስብበት፣ ውጤታማ የሆነው ሰው ደግሞ ሌላውን የሚያግዝበት እና በጋራ ተሰባስበን ተነጋግረን አጠቃላይ ሀገራችንን ኢትዮጵያንም ድረስ ምን ማድረግ እንችላለን የሚለውን ትኩረት የምንሰጥበትን እድሎችን እየፈጠርን ስለምንሄድ የሁሉም ችግር ሆኖ መወሰድ አለበት። ሁሉም ተሳታፊ እንዲሆን ነው ጥሪ የምናቀርበው።
ሁሴን ኡመር እባላለሁ። የደንቢያ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ነኝ። ኮሳር Development for Change ሆስፒታላችን ለሚሰጣቸው የሕክምና አገልግሎት የግብአት እጥረት የነበረብን ስላትን ኮሮና ጋር ለመከላከል የሚያጠናክርልን የተለያዩ ግብአቶችን ሆስፒታላችን ከ2 ቀን በፊት መጥቶ አስረክቦናል። በተደጋጋሚ ከተለያዩ መንግስታዊ ሆነ መንግስታዊ ያልሆኑ ድርጅቶች ጋር ስንነጋገር ነበር። ምክንያቱም አንድ ታካሚ ያን አምኖ ወደኛ ከመጣ በኋላ ለሕክምና መስጫ የሚያገለግሉ ግብአቶች ማሟላት መቻል አለባቸውና ቅድም እንዳልኩት ኦክሲጅን concentrator ኡ አንድ ታካሚ ቢመጣ ኦክሲጅን ሲሊንደር ላይ ባይኖረም በዛ ነው ያንን ሰው ህይወቱን ማትረፍ የምንችለው። የእሱ እጥረት ነበረበት። እሱን እንዲኖረን አድርገውናል። ከአሁን በኋላ ለሚመጣ ታካሚ በኦክሲጅን ምክንያት ያው ከሞላ ጎደል አይሞትብንም ብለን እናስባለን። Pulse oximetry ልክ እንደዚህ እንዳልኩሽ አንድ ሰው ደግሞ ውስጥ ያለው የኦክሲጅን መጠን ምን ያክል ነው የሚለውን ነገር አይተን ኦክሲጅን መሆን አለበት የለውም መሆን የለበት የሚለውን ነገር ለመወሰን ከሚያስችል ከአሁን በፊትም በጣም በተደጋጋሚ የተለያዩ መድኃኒት አቅራቢ ድርጅቶች ፈልገን ያጣናቸው፣ ግን እነሱ አሁን ያቀረቡልን ደም መለኪያ ያልኩሽ ያው አሁን ከጊዜው ጋር ተያይዞ ኮሮና እንደምታውቂው በጣም critical patient ኦቹ critical ይሆናሉና ወይም ጽኑ ህሙማን ይሆናሉና የእነሱን ሁኔታ ግፊታችን የሚቆጣጠርበት በዲጂታል ነው። እሱንም pulse oximetry ንም ስላቀረቡልን ከጊዜውም ጋር አብሮ ይሄዳል። በተቋማችንም የረጅም ጊዜ ችግር ነበረ። በተወሰነ መልኩ አሁን ችግራችን ይቀርፍልናል። በተደጋጋሚ ከተለያዩ NGO ዎችም ጋር እየተነጋገርን ስለነበር እነሱን የሚያቀርቡልን ከሆነ የሆስፒታላችን አቅም የተጠናከረ ለህብረተሰቡ የሚሰጠውን አገልግሎት እንግዲህ በሞላ ጎደል ይሟላልናል ብዬ ነው አስበው። እነሱን ግን አሁን ላደረጉልን ፈርቀዳጅ የሆነ ድጋፍ ላደረጉልን ከወዲሁ ማመስገን እፈልጋለሁ። ምክንያቱም ያገባኛል የሚል commitment ወስደው ተቋማችን ለወረዳው ህብረተሰብ ያደረጉት ድጋፍ የወረዳውን ችግር በተወሰነ ሊቀርፍ ይችል በመሆኑ በድጋሚ Social Development for Change ን ማመስገን እፈልጋለሁ። ያው ከሱ ጋር ተያይዞ ትናንትና ሚዲያ ላይ እንደሰማሽው ሚዲያ ላይ ሲነገር ነበር። በጣም አስቸጋሪ ሆኗል። Especially ከሱዳን የተለያዩ የቀን ሰራተኞች ከመላው የሀገሪቱ ክፍል ወደዛ ወደ መተማ አካባቢ ይመጣሉና መተማ ማለት ደግሞ ሱዳን border ነው። ስለዚህ ከዛ ደርሰው ሲመለሱ በሽታውን ይዘው ይመጣሉ። በተደጋጋሚ ሚዲያ ላይ እየተነገረ እንዳለው ከፍተኛ የሆነ መስፋፋት በአካባቢ አለና የኛም እሱ አካባቢ ከሆነ 100 ኪሎ ሜትር አካባቢ ነው፣ 150 ኪሎ ሜትር አካባቢ ነው የምንርቀው። ከዛ ጋር ያሉ ሰዎች ቀጥታ ከኛ ጋር ይመጣሉ። ስለዚህ ስለመከላከል የተደረገው ድጋፍ በተወሰነ ያስችለናል ብዬ አስባለሁ። ከቁጥጥር አኳያ ያው ያለ ነገር ስለነበረ በፌዴራል እንዲያዝ ትናንትና ሚዲያ ላይ ሲሰጥ ነበር። ግን ክልሉም ዞኑም እንደ ተቋምም እየተጋገዙ እየሰራ ነው። ግንዛቤ ማስጨበጥ ስራ ላይ ያው እንደምታውቂው ሚዲያዎች especially ዓለም አቀፍ የሆኑ ሚዲያዎችን የእኛ ሚዲያዎች እየተሰራ ስለሆነ ህብረተሰቡ ግንዛቤ ላይ ብዙም ችግር አለበት ብዬ አላስብም። የጤና ሙያተኛ 100% ያው እንደምታውቂው ሕክምናችን ብዙ አጠራጣሪ ስለሆነ መከላከል ላይ ነው እየሰራን ያለ ነው። የግንዛቤ ማስጨበጥ ስራ ተጠናክሮ እየተሰራ ነው። ህብረተሰቡም ግንዛቤ አለ። አሁን attitude እና practice ላይ ነው ችግር ያለ። ያው አመለካከት ከቀየረ practice ያደርጋል ተብሎ ስለሚታሰብ እሱ ጋር ትንሽ gap አለ። እሱንም ለመድረስ እየሰራን ያለ ነው። ሆስፒታል ሲቋቋም አላማው ማከም ነው፣ የታመመ ሰው ማከም ነው እና ታሞ ሰው ሲመጣ ደግሞ የሚያስፈልጉ ግብአቶች እጃችን ጋር ኖሮ የሚፈለገውን ሕክምና መስጠት ይቻላል። ስለዚህ ያው እንደምታውቂው እንደኛ ሆስፒታል ብቻ ሳይሆን ሀገራዊ private የመጀመሪያ ደረጃ ሆስፒታሎች በ material የተሟሉ አይደለም። እነሱ ጋር ሁሉም የሚመለከተው ህብረተሰብ ክፍል ድጋፉን ማድረግ ይችላል። በተለይ በተለይ የሕክምና መሳሪያ እቃዎቹ ከ building ውጭ ብዙ የሕክምና መሳሪያ እቃዎች እጥረት ስላለብን እነሱ ጋር ሁሉም የሚመለከተው አካል መስራት ቢችል የሚል ሀሳብ ያለኝ። እንደኛ ሆስፒታልም እንዳልኩሽ Social Development for Change specially ዶክተር መለሰን ማመስገን እፈልጋለሁ። ያለውን ፈርቀደው ይሄ ነገር ያስፈልጋቸዋል ብለው ይዘውልን የመጡ ከሆነ እነሱም እንዲመሰገን፣ ሌላውም የእነሱን ፈለግ ተከትሎ ለሆስፒታላችን ድጋፍ ቢያደርግ ለእኛ ለ community የምንሰጠውን አገልግሎት የበለጠ የተጠናከረ ያደርግልናል፣ እንጨምራለን፣ በህመምን መቆጣጠር እንችላለን የሚል ሀሳብ ነው ያለኝ።
ስሜ አማራ ታሪኩ ይባላል። በደንቢያ በጎ አድራጎት ኮሚቴ ጸሐፊ ነኝ። እንዲሁም ከ Social Development for Change ጋር አብረን የምንሰራ፣ አንድ ላይ የበጎ አድራጎት ድርጅት ውስጥ አብረን የምንሰራ ነን። አሁን የተደረገው ድጋፍ በአጠቃላይ ከ323,000 ብር አካባቢ የተገዛ የሕክምና ቁሳቁስ ነው። ድጋፎቹንም ያደረግነው የሕክምና መስጫ መሳሪያዎች ለምሳሌ ሁለት የኦክስጅን መስጫ መሳሪያ ወይም oxygen concentrator፣ ሌሎች የግፊት መለኪያ መሳሪያ ለምሳሌ እንደ pulse oximetry፣ ወደ 1000 ሊትር የፈሳሽ ሳሙና፣ 500 ሊትር እንደ ሳኒታይዘር እና ሌሎቹም አሉ። በአጠቃላይ እነዚህ ግብአቶች ወደ ከ323 ሺህ ብር ነው የጨረሱት። እነዚህም ግብአቶች ለቆላ ድባ መጀመሪያ ደረጃ ሆስፒታል እና ለምስራቅ ደንቢያ ወረዳ የጤና